የኔ ልጅ በጣም እየደማሽ እኮ ነው። ማን ነው እንዲህ ያደረገሽ?
ቦርሳዬን ለመውሰድ ብሎ በስለት ወጋኝ።
አይዞሽ በቃሽ፣ ብዙ አትናገሪ፣ ይደክምሻል። ቆይ አይዞሽ፣ ባጃጅ እየደረሰ ስለሆነ ይዘንሽ እንሄዳለን። ይችን ልጅ ለልጄ ድሬያት፣ ምናልባትም የልጄን ህይወት ታስተካክልልኛለች። ያንተ ፍቃድ ይሁንልኛ። ልጄ በየሜዳው እየተጋደመ ማንም መሳቂያና መሳለቂያ ከሚያደርገኝ አንተ የፈቀድከውን ሁሉ አድርግልኝ። እኔ እንደ ሰው ተመኝቻለሁ። ችን የመሰለች ስርዓት ያላት ኢማን ያላት ልጅ እንግዲህ አንተ የልጄን ህይወት የምትቀይር ሴት አድርግልኝ።
ህመም በጤና፣ ሐዘን በደስታ፣ ውርደት በዝና፣ ማጣት በማግኘት።
እሺ እኮ እስቲ ቡና ስጪኝ በእናትሽ።
ሂሳብ በቅድሚያ።
ይሰጥሻል። በእናትሽ አቦ ስጪኝና ከዛ በኋላ እሰጥሻለሁ።
ሂሳብ ክፈልና ልቅዳለህ ቡናው።
ለ10 ብር ለ20 ብር ነው እንደዚህ ብታካብጂው አንቺ ደግሞ።
ለ10 ብር ለ20 ብር መሰለኝ እኮ የሰው ፊት የሚገርፈኝ።
ደግሞ ኬኔቶ ኬኔቶ ለሚል ቡናሽ ነው እንደ እንደዚህ የምታካብጂው?
ለምን ሲፈልግ ሞላሰስ ሞላሰስ አይልም። እሱንም እኮ እኔ ጋ ነው አግኝተህ የመጣኸው አይደል?
አረ በመጠጣት እንደውም ደስ ይልሽ ነበር የሚገባው።
ለምን እንደው ዘቅዝቅ ያልደፋውን ባጠጣ አይቀርም እንዴ?
በቃ አሁን መላ የለኝም። ዝም ብለሽ ግጭኝና ሌላ ጊዜ እከፍልሻለሁ።
ሂሳብ ክፈልና ልቅዳለህ። እኔም አንተም አንጨቃጨቅ።
አረ በእናትሽ አታካብጂሽ።
እኔም የእድሌን አላጣም። አንተ ሄድክ ብዬ ዱቤ ነው ቢቀርብኝ።
ለመኑት አላህ ነው መሃሪ። ያልፋል፣ ችግሩም ያልፋል፣ ያልፋል፣ ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል።
ከላዩ ላይ እንደው አንድ ሲኒ ቡና እንኳን አልሸጥኩለትም። የት አባቴ ነው አሁን ሄጄ የማገኘው? ምን አይነት እርግማን ነው በጠዋት የገጠመኝ? ኑሮ ያሯሯጠኝ ሳያንስ እንደገና ይሄ ጎዶሎ ሙሲባ ያሯሩጠኛል።
የንፋስ ማዕበል፣ የውሃ መናወጥ፣ የጦርነት እሳት።
አንድ ሲኒ ቡና ነበር የጠየቅኩሽ፣ ሙሉ ጀበና ወሰድኩብሽ። ጥጋበኛ፣ ገና ትንከራተቻታለሽ። ፍቅር አይገባሽ፣ ሱስ አይገባሽ። ምን አይነት ሆነች በእናታች?
ጥላቻ በፍቅር፣ ሐሜት በሙገሳ፣ በደል
ገና እንደ እብድ ብቻሽን ታወሪያለሽ። ገና ገና መች አወራሽ?
በኢማን በሶብር ሁሉም ነገር ያልፋል። በአላህ ከታመኑ ተራራም ይገፋል። ያልፋል፣ ችግሩም ያልፋል፣ ያልፋል፣ ጭንቀቱም ያልፋል፣ ያልፋል። ከታገሰ ሆድ ከሀገር ይሰፋል።
ማሻአላህ ነቃሽ አይደል? እንዴት ነሽ? አሁን ስለቱ በጣም ወጋሽ እንዴ?
አይ ትንሽ ነው፣ ብዙም አልጎዳኝም።
አልሐምዱሊላህ አልሐምዱሊላህ። በዚህ ራሱ ማለት ከዚህ የበለጠ ነገር ለማምጣት አልሐምዱሊላህ።
አልሐምዱሊላህ። እኔ የምልህ ኢምራን፣
ምን አልሽኝ?
እማ ሰማች እንዴ? ለማ ነገርካት እንዴ?
አልሰማችም። በተደጋጋሚ ስልካቸውን በደወልላቸው አልሰራልኝ እና በዚህ ሁኔታ ትቼሽ ሂጄ ደግሞ ለእሳቸው መናገር ከብዶኝ ነው እስክትነቂ እየጠበኩሽ።
አልሐምዱሊላህ እንኳንም ያለቀቀ።
እንዴ ምን ማለትሽ ነው? እማ እኮ መስማት አለባቸው።
ያማታል።
ትጨነቅብኛለች። ኢምራን።
እና አስታማሚ ያስፈልገኝም ነው የምትይው በዚህ ሁኔታ ሆነሽ?
ያስፈልገኛል፣ ግን ደግሞ እማ እንድትታመም አልፈልግም። እሷ ከሚያማት እኔ እዚሁ ብከርም ይሻለኛል። እዚሁ አልጋ ላይ ብከርም ይሻለኛል። ኢምራን እባክህ፣ እባክህ ኢምራን፣ ከአንተ የበለጠ ሁሉንም ነገር የሚያውቅ ሰው የለም። ኢምራን፣ እማና እኔ ጥሩ ነገር ላይ አይደለንም።
ምን ተፈጥሮ ነው?
ስራ ስሪ ብላ እያስጨነቀችኝ ነበር። ታውቃለህ አይደል እንዴ ትምህርት ቤት ራሱ በዚህ በኒቃብ ምክንያት የደረሰብኝ ብዙ ችግሮች አሳልፌያለሁ።
እሱን እናውቀዋለሁ።
ለምን አላህ እንዲህ እንደሚፈትነኝ አላውቅም። ስቃይ ስቃይ ሁላ በዛ። መቼ ነው በቃሽ ብሎ እናቴን እንኳን ለማሳረፍ አልታደልኩም።
አብሽሪ አይዞሽ፣ እንዲህ አይባልም። إن مع العسر يسرا አላህ በቁርአኑ إن مع العسر يسرا፣ ከችግር ጋር በእርግጥም ምቾት አለ፣ ከችግር በኋላ ደስታ አለ። ስለዚህ ይህም ታሪክ ይለወጣል። አብሽሪ እህቴ፣ አላህ ያርግሽ።
አንቺ የሩብጫ ቡና መሸለም አለብሽ። አንቺ ጀበና የኔ ነገር ገጠምኩት እኮ። እኔ እኮ አትግጠም የተባልኩ ሰው ነኝ። አሁን ይሄ ሰፈር ለሰፈር ስታንክራትኝ ቡናው በረዶ ሆነ። አሁን ይሄን ለሱሴ ነው የምጠጣው፣ ለውሃ ጥሜ ነው የምጠጣው። አቦ አላህ ይበልሽ። እጣን ነው ስኳር ነው ብላ ነው የሰጠችኝ ይቺ ቆንቃና። ማንኪያ እንኳን የለ። ለካ ቀዝቃዛ ቡና ይጣፍጣል እንዴ?
አለሁ። እንዴት ነሽ? አሁን ትንሽ ቀለል አለሽ?
አዎ ደህና ነኝ፣ ደህና ነኝ አሁን አልሐምዱሊላህ።
አልሐምዱሊላህ።
እንደዚህ ይህን ያክል ጭካኔ እንዴት እስቲ በስለት የሰው ልጅ ይወጋል?
አይ የኔ ልጅ፣ ይሄ የማይረባ በምን አይነት ጭካኔ ቢኖረው እንዲህ ሴት ልጅ በስለት ወጋግቶ የሚሮጥ? እንደው እኔም እንደው ባገኘው የስንቱ መማማሪያ ነበር የማደርገው።
አይ እናቴ፣
ሴት ልጅ እናት ናት፣ ሴት ልጅ እህት ናት፣ ሴት ልጅ ሚስት ነች። እንዴት ሴት ልጅ ላይ ስለትን የሚያክል ነገር አንስቶ እንዲህ እንትን ይላል? ጊዜያችን እኮ ወላሂ ከፍቷል። የምንጨካከንበት ነገር በዛ ልጄ።
አላህ ምን ይሳነዋል? እርሶን ጥሎልኝ እርሶ እዚህ አምጥተው ባያሳክሙኝ ምን ሆን ነበር? እንደው ፈተናዬ ፊትናዬ በዛ።
አይዞሽ፣ አንቺ እኮ ዛሬ የሁሉም ሰው መማሪያ ሆነሻል። እንደዛ በሞትና በህይወት ትግል ውስጥ ሆነሽ እንኳን ደምሽን እያዘራሽ ስለ ኢማንሽ ነበር ልጄ እየተጨነቅሽ የነበርሽ። የትኛውም ወንድ ልጅ እንዳይጠጋሽ ነበር እኮ ስትከላከይና አደራ ስትይኝ የነበረው የኔ ልጅ። ስንቱ እርቃኑን በሚዞርበትና ሴትነት ክብሩን በጣለበት ዘመን አንቺ እምነትሽን ሴትነትሽን አስከብረሽ ቤተሰብሽን አክብረሽ እናት አባቱን ማክበር በተወበት ዘመን ኢማንሽን ጠብቀሽ ያየዋት ሴት ብትኖሪ አንቺ ነሽ። ለእኔ ትምህርት ነው የሆንሽኝ የኔ ልጅ። ይህንን በማየቴ ወላሂ እኔ በጣም ነው የተደሰትኩት። ለእኔ ከእንዳንቺ አይነቷ ልጅ ጎን መገኘት ልጄ ትልቅ ክብር ነው። አመሰግናለሁ።
አመሰግናለሁ እናቴ፣ አመሰግናለሁ።
ችግር የለም። ከዚህም በኋላ እንጠያየቃለን።
አብሽር፣ ኢንሻአላህ አላህ የዛ ሰው ይበላል። ከዛ ሜዳ ላይ አንስተው እዚህ አምጥተው ነፍሴን ስላተረፉልኝ አላህ ጀዛውን ይክፈላችሁ።
ምንም አይደል፣ ምንም አይደል የኔ ልጅ።
በጣም ነው የማመሰግነው።
ኧረ ምንም አይደል። አንቺ ብቻ ሰላም ሆነሽ ወደ ቤትሽ ለመግባት ያብቃሽ። አይዞሽ። አላህ ይረዳሽ።
ለሕክምና ለመርፌው ለምኑ ስንት እንዳወጣችሁ በሙሉ አውቃለሁማ።
ችግር የለውም፣ ምንም ችግር የለውም። እኔ በማድረጌ ደስተኛ ነኝ እንጂ ምንም የከፋኝ ነገር የለም የኔ ልጅ። አንቺ በህይወት መትረፍሽ ነው ዋናው።
አልሐምዱሊላህ አልሐምዱሊላህ። አላህ ከጥሩ ሰው ጋር አገናኝቶኝ ነው ዛሬ ነፍሴ የተረፈችው። አላህ ምንም ማለት አልችልም። አላህ ጀዛውን ይክፈልሽ። አላህ በልጆችሽ ደስተኛ ያርግሽ።
አሜን ልጄ።
እኔን ነፍሴን ከአላህ ጋር እንዳተረፍሽልኝ።
የመሬት መንቀጥቀጥ፣ ራብና ቸነፈር፣ ስደትና እስራት፣ ጥላቻ በፍቅር፣ ሐሜት በሙገሳ፣ በደል በይቅርታ፣ ጉዳትም በካሳ፣
እስከ እራት ጠጣል ማለት ነው።
ሁሉም ነገር ያልፋል በአላህ ከታመኑ።
ለምን ትነሳለህ? ይዘው ቁጭ በል እንጂ። እኔ ሀገር ቀረኝ እንደ አንተን ፍለጋ? የምትቀመጥበት የምትቀምበት የቱ ጋር ቀረኝ? እኔ ለማንከራተት ድሃ ማንከራተት አንተ አላህ ይወደዋል? ምንድን ነው የምትጠቀመው?
ፈልግኝ አልኩ።
ጀበናዬንም ቡናዬንም ስጠኝና ልሂድልህ። እኔ ከጉልበተኛ ጋር አልችልም።
አንድ ሲኒ ቡና ጠየቅኩሽ፣ እምቢ አልሽኝ። ጀበናውን ጠለፍኩ።
አላህን ትፈራ እንደው ጀበናውን ስጠኝ።
እንዳለ ቆይሽ
አላህን ትፈራ እንደው ጀበናውን ስጠኝ። ገና ትናንት ነው ያሟሸሁት።
እኔ እረግጠዋለሁ።
2 ቀን እንኳን አላፈላሁበትም። እሺ እሺ እሺ፣ ቀስ በል እሺ፣ ቀስ በል እሺ፣ ቀስ በል ቀስ በል እሺ እሺ።
ለቀቂው፣ ለቀቂው እንዳልመታው እኔ ለቂው። እሺ የፍቅር ጥያቄን ትቀበይኛለሽ አትቀበይኝም?
አልቀበልህም።
ጀበናሽንም ቡናሽንም ልከስሪ ነው። እሺ
አልሰማኸኝም? አልቀበልህም።
አንድ ትቀበይኛለሽ አትቀበይኝም?
አልደግመውም ቃሌን። አልቀበልህም።
አትቀበይኝም? አንድ
አልሰማኸኝም እንዴ? አልቀበልህም።
ጀበናሽንም ቡናሽንም ትከስሪያለሽ።
ሰበርከው። እርኩስ የተረገምክ።
ምንድን ነው የማውቀው? ወዴት ነው የምንሄደው?
እሱን ውስጥ ገብተህ ብታይ አይሻልም? እንግባና ያለውን ነገር ውስጥ ትረዳዋለህ።
አሁን ከሰፈር እየነዳሽኝ እዚያ መጣሽኝ። ከዚህ ደግሞ ምን እንሰራለን?
ኧረ አባስ እባክህን እንዴ፣ ሁሌ ልጅነት አይሰለችም እንዴ? እስቲ እንግባና ያለውን ነገር ተረዳ።
አቦ እኔ አልሄድም። ሲጀመር እኔ አይመቸኝም ታውቂያለሽ።
አባስ እንዴ፣ እሺ በሽተኛ እንኳን ጠይቀህ ብትመለስ ምን ይልካል?
እሺ ምንድን ነው የምናደርገው?
አይተህ ነገሮችን ከተረዳክ በኋላ ብነግርህ አይሻልክም?
ኧረ እማዬ እኔ እንደዚህ ነገር አይመቸኝም ታውቂያለሽ። እንዴ
ይኸውልህ አባስ፣ ምን እንደማደርግልህ ነገሮችን አይተህ ከተረዳክ በኋላ እሱን እኔ ነኝ የማውቀው።
እሺ ውስጥ ያለው ምንድን ነው? ለምንድን የመጣ ነው? እቺን ብቻ እሺ ንገሪኝ እስኪ።
ውስጥ ገብተህ ብታይ ምን ይልካል? እሺ አንተስ?
አይ ንገሪኝ፣ አልገባም አልገባም፣ ንገሪኝ በቃ።
እሺ ነገ ጧት አንተ ህይወትህን መለወጥ አትፈልግም?
እሺ ምንድን ነው የምታደርጊልኝ? ሁሌ አደርግልሃለሁ አደርግልሃለሁ፣ ዛሬ ነገ፣ ምንድን ነው የምታደርጊልኝ?
መኪና፣ ቤት፣ ሱቅ በስምህ ቢደረግልህ እኔ ቆንጆ ኑሮ መኖርን አትፈልግም?
ለምንድን ነው ቆይ ይሄን ሁላ የምታደርጊልኝ? ይሄ ከኔ ጋር ምን ያገናኛል?
ያገናኘዋል እንጂ አላህ ያሳካልኝ እንጂ እንደው የፍላጎቴን እሱ ሰምቶ አዳምጦ ሁሉን ነገር ያስተካክልልኝና ልጅቷ እሺ ትበለኝ እንጂ ኢማን ያላት ቤተሰቦቿን የምትወድ ምን የመሰለች ልጅ አይቻለሁ። ውስጥ ተኝታለች። አሁን ግባና እሷን እይና አንተም ፍቃድህ ከሆነች እሷንም አሳምኜ እንደው ፍቃዱ ሆኖ እሺ የምትለኝ ከሆነ ወላይ ሁሉን ነገር እኔ ላንተ ለአንድ ልጅ አደርግልሃለሁ።
እሺ እማዬ ቆይ እኔ ሌላ ጊዜ ለጫት ለሺሻ ለምናምን ስልሽ እምቢ ስትይኝ ያን ጊዜ በትንሽ ብር ከብዶሽ አሁን ትልቅ ብር ልታወጪ ነው ለመኪና፣ ለእኔ መኪና።
እኔ እናትህ ለአንተ ለአንድ ልጄ ቃሌን አጥፌ አውቃለሁኝ እንዴ? ለእኔስ ቢሆን የእናትነት ወጉን ብታሳየኝ ምን አለ ልጄ። ወልደ ከብደ ከዚህ መጥፎ ስም ተላቀ፣ ከሱስ ተላቀ፣ ከሰፈር ከመንደርተኛው ወሬ ተላቀ፣ ጥሩ ኑሮና ትዳር ይዞ ቤተሰብ መምራት ጀመረ ሲባል ለእኔ ለእናትህም ቢሆን እኮ ልጄ ኩራት ነው።
በቃ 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 እማዬ፣ እኔ ሲበዛብኝ ደስ አይለኝም። እሺ ያበቃኝ እሺ።
ማጣት በማግኘት፣ ህመም በጤና፣ ሐዘን በደስታ፣ ውርደት በዝና፣ ማጣት በማግኘት፣ ህመም በጤና፣ ሐዘን